ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁም? የገመድ የታሸገ ውሃ አጠቃቀም በእኛና በእነሱ በሚል ርዕስ የሀገር መከላከያ ሰራዊት አንድ ጽሑፍን አሰራጭቷል። ጽሑፉ የህወሓት ሰዎች ገመድን ለምን ይጠቀሙበት እንደነበር፣ እንደዚሁም መከላከያም በጦርነት ወቅት ለምን ዓላማ ሲጠቀምበት እንደነበር በሚገባ ያትታል። ከዚህ ባለፈም ህወሓቶች በዘመነ መንግስታቸው የሃይላንድ የፕላስቲክ ጠርሙስን ለምን ተጠቀሙበትም፣ መከላከያስ የሚለውን ጉዳይ አስገራሚ በሆነ ትንታኔ በዝርዝር አስቀምጦታል። የጽሑፉ ሙሉ ይዘት ለታሪክ record ይሆንላችኋል ብለን በማሰብ እንደሚከተለው አዘጋጅተን አቅርበነዋል። ከዚህም በተጨማሪ ሟች የህወሓቱ መስራች አቶ ስዩም መስፍን ከውልደት እስከ ትግል ብሎም እስከ ዕለተ ህልፈታቸው ድረስ ምን ሰሩ፣ በምን አይነት ህይወት ውስጥስ አልፏል የሚለውን ጉዳይ አካትኗል። መልካም ቆይታ። ኢትዮጵያዊ ስትሆን በፈተና አትደነግጥም፣ በድል አትኩራራም። ለፍቅር፣ ለተግባቦት፣ ለአብሮነትና ሰላም ቅድሚያ ትሰጣለህ። ሰላምን አጥብቀህ ትፈልጋለህ ሲባል ጦርነትን ትፈራለህ ማለት አለመሆኑን በተግባርህ ማሳየት ደግሞ ከአበው የወረስከውና ፈልገህ የሆንከው ሳይሆን በቃም ማንነት ነው። እየጠሉ ለ27 ዓመታት የመሯት ሀገር ዜጎች ቆዳ ላይ ሲጋራ እየተኮሱ በቃጠሎ ይዝናኑ ነበር። የውሃ መጠጫ ላስቲክ ከነውሃው ብልት ላይ ሲያንጠለጥሉ፣ የሴት ማህፀን ውስጥ ባዕድ ነገር እየጨመሩ ሲያመክኑ፣ ከሌላ ፕላኔት የመጡ ከፋሺስት ጣሊያን የበለጡ ጨካኝ በመሆናቸው እረፍት ሳይሆን ኩራት ይሰማቸው ነበር። ጭካኔ መስፈርት ኖሮት የሚያሸልም ቢሆን ኖሮ እነዚህ ግፈኞች የአንደኝነት ሜዳሊያን ይቀናጁ ነበር። አትከፋፍሉን፣ ፍትህ ይስፈን፣ የዚች ጥቁር አፈር ዜጎች እስከሆንን ድረስ እኩልነታችን ይረጋገጥ ያሉ ወገኖች የተለያየ ስያሜ ባላቸው የገመድ አስተሳሰር ዘዴዎች ቃላት መግለጽ ከሚችለው በላይ ተሰቃይተዋል። ሲጋራ፣ ገመድና የታሸገ ውሃ መያዣ በጨለማው ዘመን ለተሰቃዩ ኢትዮጵያውያን የተለየ የሚያም ትውስታ አላቸው። ለእነሱ ብቻ አይደለም፣ በጨለማም በገዛ ወገናቸው ክህደት የተፈጸመባቸው የሰሜን ዕዝ አባላትም ቁስላቸውና ህመማቸው ተመሳሳይ ነው። ጀግናን የሚያፈራው የሴት ልጅ ማህፀን ውስጥ ባዕድ ነገር የጨመሩ እጅ እግራቸው በገመድ ታስሮ የተረሸኑና በድናቸው የአሞራ ሲሳይ የሆነው አስከሬናቸው ላይ ነዳጅ ተርከፍክፎ የተቃጠሉ የእምዬ ኢትዮጵያ ልጆች ግን አይን ላጠፋም አይን አላሉም። ፍቅር የገመዳቸው ህብር ያስዋባቸውና ህብር ያከበራቸው ጓዶቻቸው ላይ ይህንን ግፍ የፈጸሙ የዘመን ነቀርሳዎች እጃቸው ላይ ሲወድቁ ምላሻቸው የተለየ ነበር። እነሱም ወላጆችን በልጆቻቸው ፊት አሰቃይተዋል። ለልጅ የአባት አስክሬን እያሳዩም አልችል ብሎም ሲያለቅስም በሰደፍ መጥተው ከአፈር ደባልቀዋል። እኛም ከነሱ ጋር ሲንከራተቱ የተያዙ ልጆቻቸውን በአግባቡ ይዘን ወደሚያርፉበት ቦታ እንዲሸኙም፣ የተጠሙት እንዲጠጡም፣ የተራቡት እንዲመገቡም፣ የደከሙት እንዲያርፉ አድርገናል። ምክንያቱም ፈሪሃ እግዚአብሔር ያለው ትልቅ የስነ ምግባር ባለቤት የሆነው የኢትዮጵያ ሕዝብ ልጆች ነንና። ገመድ፣ ሲጋራና የታሸገ ውሃ መያዣ ላስቲክ አጠቃቀሙ በእኛና በእነሱም በእጅጉ የተለያየ ነው። የትልቋ ኢትዮጵያ ትንሹ ማሳያ የሆነው የኢፌዴሪ መከላከያ ሰራዊታችን ገመድን የተጠቀመው ቁንጮ አመራሮችን ከየተደበቁበት ሸለቆ እየጎተተ ለማውጣት ነው። የሴራው ጠንሳሽ አበልጻጊና አስፈጻሚ ለሆኑት የታሸገ ውሃ ገዝቶ በመስጠት ከጥም ስቃይ ገላገላቸው። ይባስ ብሎ ሲጋራ ገዝቶ የሱስ ጥያቄያቸውን መለሰላቸው። ከክብርህ ማማ ወርደህ የገነባውን እውነት የሚመስል ስብዕና ንደህ ከበረሃ ለብሰህ የወጣውን ሸበጥ ዳግም ለብሰህ እንደ ቀድሞ ከበሮ እየደለክ ኮሎኔል ማራኪን እየዘፈንክ ሳይሆን ፍርሃትን የፈጠረውን የልብ ምትህን እያዳመጥክ እጅህ በሰንሰለት ታስሮ ወደ መዲናዋ ፍትህ የምትመለሰው ኢትዮጵያዊ ማንነትህ ሲሸረሸር ዘርፈህና ገፈህ ብዙ ያለህ ቢመስልህም ስብህና ተራቁቶ ባዶን ስትቀር ነው። ኢትዮጵያዊም ሆነ ባዕድ በዚች ሀገር ላይ ግፍ ሰርቶ ቆይቶ የማያፍር አንገቱን የማያቀረቅር እንደሌለ ታሪክ ምስክር ነው። የሚገርመውና የሚያሳዝነው ጠላቶቿም ሁሌም ከታሪክ አይማሩም። እኔ ግን እላለሁ የዚች የሰው ዘር መገኛም የጥቁሮች የነጻነት ተምሳሌት የራስ ፊደል ቋንቋ ባለቤት የቀደምት ስልጣኔና ባለታሪክ የተፈጥሮ ጸጋን አብዝቶ የቸራት ምድር ፍቅር የገመደው ህብር ያደመቀው እንዲሁም ጠንካራ አንድነቱ ያከበረው የሀገርና የሕዝብ ወታደር አመራርም ሆነ አባል መሆን ያኮራል። አቶ ስዩም፣ አቶ አስመላሽና አቶ አባይ ፀሐዬ የእጅ ስጡና በፍትህ አደባባይ ተዳኙ ጥያቄን አሻፈረኝ ብለው ባስከተሏቸው ጀሌዎች የማያሸንፉትን ጦርነት መርጠዋል። በምርጫቸውም ወድቋል። ውጤቱም ያየነውና የሰማነው አይነት ሆኗል።
ያ ለኃጥአን ምሕረት ማድረግ የፈጣሪ ፈንታ ነው። የእኛ ድርሻም እነሱን ወደ ፈጣሪ መላክ ነው ያለው ማን ነበርም? በአጠቃላይ ከዚህ ህዝብ በመወለድ ጠላት ላንተ ባዘጋጀው ካራም የታሰረበትን ገመድ ትቆርጥበታለህ። በሲጋራው ፍም ሰውነትህን ቢጠብስም አንተ ሱሱን እንዲታገስበት ገዝተህ ትሰጠዋለህ። ብልት ላይ ያንጠለጠለውን ኮዳ ውሃ ሞልተህ ታጠጠዋለህ። ሁሉንም ለነፈገህ ያለህን ሁሉም በፍቅር ትለግሰዋለህ። ጀግና እንጂ ጨካኝ አትሆንም። ትታገሳለህ እንጂ አትፈራም። ጠላት ባሳነሰ ቁጥር ትገዝፋለህ። በነካ ቁጥር ድል አድርገህ ለአንዴ ብቻ ሳይሆን ለትውልድ የሚተርፍ ትምህርት ትሰጠዋለህ። ለዚህ ደግሞ በእኛና በጁንታው የነበረው የገመድ ሲጋራና የታሸገ ውሃ አጠቃቀም ሁነኛ ማሳያ ነው። የተወደዳችሁም ተከታታዮቻችን ከዚህ ጽሑፍ ጋር አያይዘን ስለ አቶ ስዩም መስፍን የሕይወት ታሪክ ጥቂት እንበላችሁ። በ1940ዎቹ መጀመሪያም ትግራይ ውስጥ አዘባ ተብሎ በሚጠራ የአጋሜ አውራጃ ቀበሌ የተወለዱት አቶ ስዩም መስፍን የአንደኛ ደረጃ ትምህርታቸውን በአዲግራት ከተማ አጋዚ ትምህርት ቤት በመከታተል በባህር ዳር ፖሊቴክኒክ ኮሌጅ ዲፕሎማቸውን ካጠናቀቁ በኋላ ከፍተኛ ትምህርታቸውን ለመቀጠል ወደ አዲስ አበባ ዩኒቨርሲቲ የገቡት አቶ ስዩም በዩኒቨርሲቲው የትግራይ ተማሪዎች ማህበርን ካቋቋሙት መካከል አንዱ መሆናቸው ይገለጻል። በመቀጠልም በ1965 ዓ.ም ማህበሩም በድብቅ ወደ ተመሰረተው የትግራይ ብሔር የፖለቲካ ቡድንነት ሲሸጋገር ስዩም ፓርቲውን ከመሰረቱት ሰባት የዩኒቨርሲቲው ተማሪዎች አንዱ ነበሩ። የንጉሱ ስርዓት መውደቅን ተከትሎ በርካታ ወጣቶች የተለያዩ የፖለቲካ ፓርቲዎችን በመመስረት እንቅስቃሴ ሲያደርጉ የትግራይ ብሔር ፓርቲ አባላትም የትግራይ ሕዝብ ጥያቄዎች በትጥቅ ትግል ነው የሚፈቱት በማለት ጠመንጃ አንግተው ትግል ለመጀመር ወደ ትግራይ በረሃ አካባቢዎች ሄዱ። አቶ ስዩም መስፍንም የዚህ ውሳኔ አካል ሆነው ከጓዶቻቸው ጋር ወደ ትግራይ አቀኑ። የትግራይ ሕዝብን ጥያቄዎች ለመመለስ ትጥቅ ትግል እንዲጀመር ከተወሰነ በኋላ የንቅናቄው አመራር በሶስት የተለያዩ መንገዶች የተሰጠውን ዓላማ እንዲፈጸም ተወሰነ። አንዱ ቡድን ወደ ደደቢት በረሃ በመሄድ የትጥቅ ትግሉ መጀመርን ይፋ እንዲያደርግ፣ ሁለተኛው ደግሞ ኤርትራ በመሄድ የትጥቅ ትግል ተሞክሮ እንዲወስድ፣ ሶስተኛው ደግሞ በከተማ ውስጥ ፖለቲካዊ ስራዎችን እንዲመራ ተደረገ። በዚህም አቶ ስዩም መስፍን ወደ በረሃ በመሄድ የትጥቅ ትግሉን ከጀመሩት 11 ሰዎች መካከል አንዱ ነበሩ። ቤተሰባቸው አምባዬ ብሎ መጠሪያ ስም ያወጣላቸው አቶ ስዩም ወደ ትጥቅ ትግሉ ከሄዱ በኋላ ግን ሁሉም ስማቸውን ሲቀይሩ አብሯቸው ከነበሩት ጓዶቻቸው መካከል አንዱ የሆነው ታጋይ ስሁል ስዩም የሚለውን ስም ሰጣቸው። በ1970ዎቹ አጋማሽ ድርጅቱን ከሚመሩት አንዱ በመሆን የተመረጡት አቶ ስዩም አዲያቦ ተብሎ በሚጠራው አካባቢ ከመንግስት ሰራዊት ጋር በተደረገው ከባድ ውጊያም ጭንቅላታቸውን ተመተው ኤርትራ ውስጥ ሕክምና እንደተደረገላቸው ጽናት በተሰኘው መጽሐፍ ላይ ሰፍሯል። ታጋይ መሐሪ ተህለ ወይንም ሙሴም ከኤርትራ ህወሓት ወደሚመራው የትጥቅ ትግል ከተቀላቀሉት ጥቂት ቀደምት ታጋዮች በመንግስት ተይዞ በሽረ እንደስላሴ ከታሰረ በኋላ ስዩም ሙሴን ጨምሮ የታሰሩትን ታጋዮች ለማስፈታት የተዘጋጀውን የሙሴ ኦፕሬሽን ለመፈጸም የአእምሮ ህመምተኛ በመምሰል ስለላ ላይ ተሰማርተው እንደነበር ታሪካቸው ያትታል። አቶ ስዩም ከ1969 ዓ.ም መጨረሻዎቹ ጀምሮ የህወሓት የውጭ ጉዳዮች ኃላፊ ሆነው ለ15 ዓመታት በሱዳን የሰሩ ሲሆን በካርቱም ቆይታቸው ስማቸው ወደ ሙሳ ተቀይሮ እንደነበርም ይነገራል። አቶ ስዩም በ1983 ዓ.ም ከመለስ ዜናዊና ከብርሃነ ገብረ ክርስቶስ ጋር በመሆን በለንደን ከመንግስት ጋር ሲደረግ በነበረው ድርድር ላይ ተሳትፈዋል። ህወሓት ወይንም ኢህአዴግ የደርግ ስርዓትን ጥሎ አዲስ አበባን ሲቆጣጠር የወቅቱም የሱዳን ፕሬዝዳንት የነበሩት ኦማር አልበሽር በአዋሷቸው አውሮፕላን ከሌሎች ጓዶቻቸው ጋር ወደ አዲስ አበባ በሚጓዙበት ጊዜ የቴክኒክ ችግር አጋጥሟቸው ነበር። በዚህ ምክንያትም አውሮፕላኑም ከባድ አደጋ እንደገጠመው በተረዱ ጊዜም ለ17 ዓመታት የመሩት ትግል በድል ተጠናቆ ማየት አለመቻላቸው ከባድ ድንጋጤ ውስጥ ከቷቸው እንደነበር ይነገራል። ነገር ግን የፈሩት ሳይደርስ በሰላም አዲስ አበባ ገቡ። በህወሓት መሪነት ኢህአዴግ የሀገሪቱን ስልጣን ከተቆጣጠረ በኋላ አንስቶ አቶ ስዩም መስፍን ለ20 ዓመታት የውጭ ጉዳይ ሚኒስትር በመሆን በቁልፍ የመንግስት ስልጣን ላይ ቆይተዋል። ከኢትዮ ኤርትራ የድንበር ጦርነት ማብቃት በኋላ በ1993 ዓ.ም በህወሓት አመራሮች መካከል ክፍፍል ሲፈጠር አቶ ስዩም ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጎራም ከተሰለፉት መካከል አንዱ ነበሩ። ከድንበር ጦርነቱ ጋር በተያያዘም የዓለም አቀፍ የግልግል ፍርድ ቤት ለደም አፍሳሹ ጦርነት ዋነኛ ምክንያት የነበረችው ባድመን ለኤርትራ ወስኖ እያለ ለኢትዮጵያ እንደተወሰነ አድርገው በቴሌቪዥን መግለጫ በመስጠት ህዝብ የድጋፍ ሰልፍ እንዲወጣ በማድረጋቸው በተአማኒነታቸው ላይ ዘወትር የሚጠቀስ ጠባሳ ጥሏል። የሚኒስትርነት ቸውን ሲለቁ በቻይና የኢትዮጵያ አምባሳደር በመሆን ለ6 ዓመታት ሰርተዋል። በፌዴራል መንግስቱና በህወሓት መካከል የተፈጠረው መካረር በበረታበት ወቅት አቶ ስዩም በተለያዩ አጋጣሚዎች በመገናኛ ብዙሃን ላይ በመቅረብ ጠቅላይ ሚኒስትሩን አጥብቀው ሲተቹ ቆይተዋል። በአንድ ቃለ ምልልሳቸውም የኖቤል ኮሚቴ ለጠቅላይ ሚኒስትሩ በሰጠው የሰላም ኖቤል ሽልማት ላይ የተወዛገበ መሆኑን በመግለጽ ሽልማቱን ለማንሳት እያሰበ መሆኑን በመግለጻቸው መነጋገሪያ ሆነው ነበር። የሽልማት ኮሚቴውም በእንዲህ አይነቱ ጉዳይ ላይ እንዳልተነጋገረና አንድ ጊዜ የተሰጠም የኖቤል ሽልማት እንደማይመለስ ማብራሪያ መስጠቱም ይታወሳል። ሰናይ ጊዜ።